የሚባለውን አላውቅም። የሚባለውንም አሸንፋም አላለችኝም። ያው ብዙ አረብኛ።
አይ እና እንደዚህ ብለሽ ስጁድ ታደርጊያለሽ፣ ታጎነብሻለሽ፣ መሬት ሄደሽ ትደፊያለሽ። በቃ
አዎ።
ስንት ጊዜ ቆየሽ እንደዚህ?
ሶስት ጊዜ፣ ሶስት ጊዜ ሰግድና ሶስት ጊዜ መሬት ወርድና ከዛ ሰላላለሁ።
አይ
እኔ በቃ አንተ ድፍረት አንተ ስህተት የሰራሁትን ይቅር በለኝ ስልና ከዛ ወደ ስሬ እገባለሁ።
ስንት ጊዜ ቆየሽ እንደዚህ እያልሽ?
አምናም ጾሜያለሁ፣ ዘንድሮም ረመዳን የጾመው።
እህ እ እ
አምናም ረመዳንን ጾሙ፣ ዘንድሮም መልሼ ጾመ። አሁን አሻዱ ሳትይ ተያስሉሽ እንዴት ብለሽ ነው እንትን የጾምሽው? እንዴት ብለሽ ነው ሲሉኝ አሁን አንቺ ደግ አይደለም።
ሻሃዳ ማድረግ ፈለግሽ እንዴ? ሴትዮዋ ረመዳን ብቻ ነው እንዴ ጹም የምትልሽ ስገጅ የምትልሽ?
አይ መስገዱንማ ሁሌም ያው በነገው በነገው ሰግዳለሁ። ያው እንደዛው ማለት ነው። ያው የሚባለው።
በየቀኑ ስገጅ ትልሻለች።
አዎ።
በጣም ጥሩ ነው። ለማንኛውም አላህ ልፋትሽን ባዶ አያርግሽ። እንደሰገድሽው እንደተቀበልሽው ያውቃል አላህ ከኛ የበለጠ አንቺ ምን አስበሽ እንደሆነ ያውቃል። ከዚህ በኋላ ያለውን ግን ኢንሻአላህ ሻሃዳ አድርገሽ በትክክል እስላምን ተቀብለሽ ነው ወደ ሶላትሽ የምትሄጂው። አሁን እኔ የምልሽን ነገር ተከትለሽ በይና ከዚያ በኋላ ጥያቄዎች ካሉሽም አብረን እንቀጥላለን፣ እንቀበላለን ኢንሻአላህ። አሽሃዱ
አሽሃዱ
አላ ኢላሃ
አሽሃዱ ላ ኢላሃ ኢለላህ።
ቆይ እኔ የምልሽን ተከተይኝ። አሽሃዱ
አሽሃዱ
አላ
አላ
ኢላሃ
ኢላሃ
ኢላላህ
ኢላ ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አንድ ሙሐመድን
ረሱሉላህ።
ረሱሉላህ።
ከአላህ በስተቀር
ከአላህ በስተቀር
በትክክል
በትክክል
የሚመለክ
የሚመለክ
ማንም የለም ብዬ
ማንም የለም ብዬ
ከልቤ አምኜ
ከልቤ አምኜ
በአንደበቴ መሰክራለሁ።
በአንደበቴ እመሰክራለሁ።
ነቢዩ ሙሐመድ
ነቢዩ መሐመድ
የአላህ መልእክተኛ ናቸው ብዬ
የአላህ መልእክተኛ ናቸው ብዬ
እመሰክራለሁ።
እመሰክራለሁ።
ነቢዩ
ነቢይ ኢሳ።
ዒሳ የሚባሉት ነቢይ ማለት ነው።
ነቢይ ኢሳ
የአላህ መልእክተኛና አገልጋይ መሆናቸውን
የአላህ መልእክተኛ አገልጋይ መሆናቸውን
እመሰክራለሁ እመሰክራለሁ።
እመሰክራለሁ።
ጀነትም እሳትም
ጀነትም እሳትም
ሐቅ ነው ብዬ እመሰክራለሁ።
ሀቅ ነው።
ይሄ የሰው ልጅ ማንም ሰው ወደ ኢስላም ሲገባ የሚሰጠው የምስክር ቃል ነው። አልሐምዱሊላህ ለዚህ ታድለሻል፣ እንኳን ደስ አለሽ። ከዚህ በመቀጠል አምስት አውቃት ሶላትን መስገድ ያስፈልጋል። ከዚያ በመቀጠል ደግሞ ገንዘብ ካለሽ ዘካ ይሰጣል። አራተኛ በዓመት ረመዳን ሲመጣ ረመዳንን ወር ይጾማል። ከዚያ በእድሜ ልክሽ አንድ ጊዜ እንኳን ቢያንስ መካ ሄደሽ ሐጅ ማድረግ የሚያስችል ገንዘብና ጤና ካለሽ ሄደሽ ሐጅ ታደርጊያለሽ። እነዚህ አምስቱ የኢስላም መሰረቶች ይባላሉ። ስድስቱ የእምነት መሰረቶች የሚባሉ ደግሞ አሉ። ስድስቱ የእምነት መሰረቶች ማለት በአንድ ፈጣሪያችን በአላህ ማመን፣ በመላእክቶች ማመን፣ መጽሐፍቶችን አውርዷል ብሎ ማመን፣ ከሰዎች መካከል ነቢያትን ልኳል ብሎ ማመን፣ ሙቶ መነሳት የሚባል ሌላ ዓለም አለ ብሎ ማመን እና ሁሉም ነገር በሱ ውሳኔ ብቻ ነው የሚሆነው ብሎ ማመን፣ እነዚህ ስድስቱ የኢማን መሰረቶች ወይም የእምነት ዋልታዎች ተብሎ ይታወቃል። 11 ነገሮች፣ አምስቱ የእስልምና መሰረቶች ዛሬ በሸሃዳ የጀመርሽው በሶላት የሚቀጥለው ማለት ነው። ስድስቱ ደግሞ የእምነት መሰረቶች በፈጣሪ ማመን እና እንደዚህ ቀጥሎ እነዚህን በየአጋጣሚው ባገኘሽው ሰው ዘንድም የሚከብድሽ ካለ እየጠየቅሽ ራስሽን አጠናክረሽ እምነትሽን እንድትቀጥይ አደራ እላለሁኝ። አይዞሽ፣ አንድም ነገር የሚያስቸግርሽ ስለ ሃይማኖቱ የማይገባሽ ነገር ካለ ስልኩን ከነሱ ውሰጅና ደውይልኝ፣ አገኝሻለሁ ኢንሻአላህ። ሁላችሁም አስተምሯት፣ የምትሰሙም ልጆች ይህንን ተከታትላችሁ ዲኗን በደንብ እንድትተገብር፣ ሶላቱ ሊሰገድ ሲባል ምንድን ነው መደረግ ያለበት ከጦሃራ አንስታችሁ እስከ ሰላምታ ያለን ድረስ አስተምሯት ኢንሻአላህ። ጀዛኪላ ኸይር። አላህ ጽናቱን ይስጥሽ። አሁን ከአላህ ስብሓነሁ ወተዓላ የተሰጠ ትልቅ እድል አላህ ሰጥቶሻል። እስልምናን ያህል አሁን እስካሁን ድረስ ከነበረው ወንጀልሽ ጸድተሽ ልክ እናትሽ ስትወልድሽ ከእናትሽ ማህፀን ስትወጪ እንደነበረው ህይወትሽ ተመልሰሻል። ከዚህ በኋላ ራስሽን ጠብቀሽ በተለያዩ ወንጀሎች ራስሽን ሳታቆሽሺ ከጌታሽ ጋር ለመገናኘት ጠንክረሽ ስሪ። አላህ ይጨምርልሽ፣ ጽናቱን አላህ ይስጥሽ። ጀዛኩሙላህ ኸይር። ምክንያት የሆናችሁትም ልጆች አላህ ይጨምርላችሁ፣ አስተምሯት ኢንሻአላህ።
ኢንሻአላህ አሚን።
ባረከላሁ ፊኩም። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩም አላህ ኸይር።
እሺ፣ አይዋ።
ኡስታዝ፣ አንዳንድ ደርሶችን በዋትሳፕ ትልኩልኛለህ ልግባለሁ?
አዎ፣ ዋትሳፕ ላኪልኝና በዋትሳፕ አስገባሽና ዋትሳፕ ጀማው ጋር ትማራላችሁ።